عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና በጥሞና ተከታተሉኝ። የዛሬ መነሻችን ቁጥራችን 1271ኛ ነው። باب من اكتتب في جيش فخرجت امرأته حاجة أو كان له عذر هل يؤذن له የሚለው ነው። من اكتتب في جيش፣ አንድ ጦር ላይ ሊመዘገብ የፈቀደ ወይም የተመዘገበ ሊሄድ ዘመቻ ወዶ ገባ። فخرجت امرأته حاجة፣ ሚስቱ በሌላ በኩል ደግሞ ሐጅ ልታደርግ ፍላጎት ኑሯት መንገድ ጀመረች። أو كان له عذر፣ ወይ ከተጻፈ በኋላ ከተመዘገበ በኋላ ሌላ ምክንያት ቢመጣበት፣ هل يؤذن له፣ ይፈቀድለታል ከዚያ ከጦሩ መውጣትና መቅረት? የእሱን ህግ ነው ዛሬ የምናየው። عن ابن عباس رضي الله تعالى عنهما أنه سمع النبي صلى الله عليه وسلم يقول: لا يخلون رجل بامرأة ولا تسافرن امرأة إلا ومعها محرم. فقام رجل فقال: يا رسول الله، اكتتبت في غزوة كذا وكذا وخرجت امرأتي حاجة. قال: اذهب فحج مع امرأتك، فاحجج مع امرأتك، فاحجج أو فحج مع امرأتك. روايتان. عبد الله بن عباس رضي الله تعالى عنهما ነቢዩ صلى الله عليه وسلم አንድ ባዕድ ወንድ ከባዕድ ሴት ጋራ ብቻቸውን ማግለል፣ ብቻቸውን መሆን የለባቸውም ብለዋል ነቢይ صلى الله عليه وسلم። لا يخلون ማግለል የለበትም፣ ክልክል ነው፣ ነህይ ነው። رجل ወንድ ልጅ بامرأة ሴት ልጅን ብቻዋን ይዞ ማግለል የለባቸውም። ይሄ አንድ ህግ ነው፣ አንድ ሁክም ነው። ሁለተኛ ምን አሉ? ولا تسافرن امرأة إلا ومعها محرم። ሴት ልጅ ሰፈር የሚባል ነገር መሄድ የለባትም ከአብሯት መሕረም ከሌለ በስተቀር፣ ዘመድ ከሌለ። መሕረም ማለት አባት፣ ወንድም፣ አጎት፣ ልጅ፣ የልጅ ልጅ ማለት ናቸው። አያት፣ ወደ ላይ አባት፣ አያት፣ ቅድመ አያት ሁሉም ይችላል። ወደ ታች ልጅ፣ የልጅ ልጅ ሁሉም መሕረሞቿ ናቸው። ወደ ጎን ወንድም፣ የወንድም ልጆች፣ እህት፣ የእህት ልጆች ይቻላሉ። የእህት ልጆች፣ ወንድም ልጆች። ግን አጎት ላይ የአጎት ልጆች አይሆንም። معها إلا ومعها محرم። እንግዲህ አንዱ ሰውዬ ተነሳና እንግዲያው ሚስቴ እኮ ሐጅ ልትሄድ ነው፣ ከመዲና መካ ሰፈር ነው፣ ሩቅ ነው፣ 500 ኪሎ ሜትር ሩቅ ነው። ሚስትህ ጋር ሂድ፣ ሐጁን ፈጽም፣ ከእሷ ጋር ሐጅ አስደርጋት አሉት። ይሄ اذهب فحج مع امرأتك፣ ይኸው ፈቀዱለት ማለት ነው። اكتتبت ተመዝግቤያለሁ እያላቸው ግድ የለም ሂድ አሉት። ይህ ሐዲስ የሚያመለክተው ዋናው በዋነኝነት አንደኛው የሚያስተምረው ወንድ ልጅ ከሴት ልጅ ጋር ብቻቸውን ማግለል እንደሌለባቸው። ብቻቸውን ማለት ሕፃን ልጅ፣ እብድ፣ ምንም የማያውቁ ሰዎች፣ ደንቆሮ፣ አይናማ የሆኑ ሰዎች አብረው ስላሉ አሉ አይባልም። በቃ ሊያፍሩት የሚችል አካል በሌለበት አይሆንም። ምክንያቱም ለዝሙት ይጋለጣሉ። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ألا لا يخلون رجل بامرأة፣ ألا لا يخلون رجل بامرأة አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ወንድ በአንዲት ባዕድ ሴት ብቻውን ሊያገል አይገባም፣ إلا كان ثالثهما الشيطان፣ ሶስተኛቸው ሰይጣን ቢሆን እንጂ የሚል ሪዋያ ዑመር ብን ኸጣብ አውርተዋል። ኢማሙ አሕመድ እና ሌሎችም ታላላቅ ሰዎች የዘገቡት ሐዲስ፣ እነ እብኑ ሒባን ሰሒህ ነው ያሉት። ጠይብ፣ ኸልወቱል መርአ፣ እንግዲህ ይሄ ሴት ልጅ ከወንድ ጋራ መገለል ሲባል መንገድ ላይ ብቻ ማለት አይደለም። ሩቅ መንገድ አብሮ በመሄድ ብቻ ማለት አይደለም። ሐታ ወደ ተለያዩ ቦታዎች እንኳን ሲከድ አንድ ባዕድ ሴት ከአንድ ባዕድ ወንድ ጋራ ልትሄድ አይገባም። አደጋው እስካለ ድረስ የሚያስፈራ ከሌለ። በጣም ብዙ ጊዜ እንዲህ ያሉ ነገሮች የሚከሰቱት በዘመድ፣ የዘመድ ጓደኞች፣ የባል ጓደኞች በሚሆኑበት ነው። በተለይ ደግሞ የወንድ የባል ዘመድ أشد ما ينهى عنه من الخلوة خلوة المرأة بأقارب زوجها፣ የባሏን ዘመዶች ማቅረብ ነው። ወንድሙን፣ የአጎቱን ልጅ፣ አጎቱን፣ የአክስቱን ልጅ በጣም ከባድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ምን አሉ? إياكم والدخول على النساء፣ ብቻቸውን በሆኑ ሴቶች ላይ መግባትን ተጠንቀቁ፣ ዘላችሁ ዘው ብላችሁ አትግቡ አሉ። አንዱ አንሳሪ የመዲና ሙስሊም ተነስቶ ምን አለ? أفرأيت الحمو يا رسول الله፣ ዋርሳዎችስ የባል ወንድሞችስ ሲመጡ ምን ያድርጉ? እንግዲህ እነሱ ዋርሳ ይመስለኛል የሚባለው፣ አማርኛውም እንደሚባል አላውቅም። المهم ሐሙ ይባላል። ሐሙ ማለት የባል ወንድሞች፣ የባል ወንድሞች ሲመጡ እንዴ الحمو الموت አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዋርሳማ ሞት ነው። ዋርሳ ሞት ነው ማለት ለጥፋቱ ዋና ነው። ለእንዲህ ያለ ስህተት ዋና መንገድ ነው ይሄ። ሰውም ይጠረጥረናልም ብለው አያስቡም። አንዳንድ ጊዜ ሴቶችም የባሎቻቸው ወንድሞች ይደፍሩናል ብለው አያስቡም።
ስለዚህ በዚህ መልኩ የሚቀራረቡት ሰዎች ሞት ነው የሚጠብቃቸው፣ እንደ ሞቱ ቁጠራቸው። እና ይህንን ሳይቀር ነው ነብዩ ሰለላሁ ዐለይሂ ወሰለም ያስጠነቀቁት። ሁለተኛው ይሄ ሐዲስ ከሚያስተምረን አንዱ ያለ ሰለፎቹ ያለ ዘመዶቻቸው ተቃራኒ ጾታዎችን ማቀራረብ ከፍተኛ አደጋ እንደሆነ ያይሉ ነበረ። ጥንቃቄ ያደርጉ ነበረ። አንዳንድ ከነሱ ከተወሩት አንዱ ዑባደቱ ብኑ ሷሚት በጣም ሸምግሎ በጣም የሚበላው ምግብ ራሱ በጣም ለስላሳ በሆነበት ጊዜ፣ በድጋፍ እንጂ መቆም በማይችልበት ጊዜ ምን ይል ነበር? አያችሁኝ፣ እኔ አሁን የምበላውን ነገር አይታችኋል። ስሜት የሚቀሰቅስ ነገር አይደለም። ለመቆም ራሱ በድጋፍ ነው የምቆመው። ይሄ የግብረ ስጋ ግንኙነት አካሌ ሙቷል። ቀድ ማተ ሳሒቢ ሙንዙ ዘማን፣ ከብዙ ጊዜ በኋላ ነው። ቢሆንም ግን ሐላል ባልሆነች ሴት ጋራ መቀመጥ ብቻዬን መሆን አልፈልግም። ለምን? ምናልባት ሸይጣን በዚያን ጊዜ እኮ ሊያንቀሳቅስብኝ ይችላል ሰውነቴን። መይሙን ብኑ ሚህራን ዑመር ብን ዓብድልዓዚዝ ያ መይሙን አሉኝ፣ إني أوصيك بوصية فاحفظها። ዑመር ብን ዓብድልዓዚዝ መይሙን ልምከርህ አንድ ምክር ያዝልኝ አሉኝ። ዘመድህ ያልሆነች ሴት ጋር ብቻህን እንዳትቀመጥ አሉኝ። እንዲያው ሌላው ቀርቶ ቁርአን ላቀራ ነው ብለህ ብታስብ እንኳን፣ ነፍስያ ይችን ሴትዮ ይችን ልጅ ቁርአን ብታቀራት ብትልህ እንኳን፣ ቁርአን አቅሪ ነኝ ብለህ ቁርአን ላቀራት ቁርአን ላቅራሽ ብለህ በሚል ምክንያት እንኳን ፈጽሞ ከሴት ጋር ሐላል ባልሆነች ሴት ጋር እንዳታገላሉኝ። ያ ሰላም! አሁን ያለንበትን ዘመን ስታይ ኪታብ ለማቅራት፣ ቁርአን ለማቅራት ወይም ደግሞ ለመጋባት በማሰብ በሚል መነሻ ብዙ ወንዶች ከብዙ ሴቶች ጋር ብቻቸውን ሰዓታት ያሳልፋሉ። ሰዒድ ብን ሙሰይብ ረሕመቱላሂ ዐለይህ ሸይጣን በየትም ቦታ ተስፋ ቢቆርጥ በሰዎች ዘንድ ከመጣ በሴቶች በኩል ነው የሚመጣበት። እና ሰዒድ ብን ሙሰይብ 84 ዓመት ሁኗቸው አንድ አይናቸው ጠፍቶ እንግዲህ እንትን እያሉ በህይወቴ ላይ የምፈራው ነገር ቢኖር እንደ ሴት የምፈራው ነገር የለኝም። አቡ መሐመድ إن مثلك لا يريد النساء ولا تريده النساء፣ አንተን የሚመስል እኮ ሴት አይፈልግም፣ ሴቶችም አይፈልጉትም እንዳንተ ያለ ሰው። እየነገርኳችሁ ይሄው ሆኖ ይሄው እያለ ፈራለሁኝ አልኳችሁ። ሰለፎቹ በጣም ነበር የሚፈሩት። ይሄ ሐዲስ ከሚያስተምረው አንዱ አልሐፊዝ ኢብን ሐጀር እንደሚሉት ባል ሚስቱን ማስሐጀጅ አለበት፣ እሱ ብቻ እንጂ ሌላ የሚያስሐጅጃት ከሌለ የሚል ሰዎች ከዚህ ተነስተዋል። ኢማሙ አሕመድ እና የሻፊዕያም አንዱ ቀውላቸው ይሄንን ያስተምራል። ግን መሽሁር ምን ልዑለማ አይወጅበትም ነው የሚሉት። ሌላው ደግሞ ፈርድ ሐጅ ላድርግ ካለች ሊከለክላት እንደማይቻልም ያመለክታል። ሐጅ ልትከለክላት አይገባም ፈርዱን። አንዳንዶቹ ሐጅ ጊዜ የሚሰጥ ግዴታ ስለሆነ እስከሚመቸው ድረስ አይሆንም ሊላት ይችላል የሚል እንትን አላቸው። እንደ ሁኔታው ነው። ላኪን ፈርድ ሐጅ ላይ መከልከል የለባችሁም ወንዶች ተጠንቀቁ፣ አላህ ጋራ እንዳትጣሉ። ኢማሙ ነወዊ በዚህ ሐዲስ የምንማረው የሰው ልጅ በህይወቱ ውስጥ የተለያዩ እስላማዊ ስራዎች ሊመጡለት ይችላሉ እና ተቅዲሙ ልአሀም ፈልአሀም ተርቲቡ ተራ ማስቀመጥ ያለብን እንደሆነ፣ በጣም አንገብጋቢ የሆነውን ጉዳይ ቅድሚያ ሰጠን ከዚያ ቀጥሎ ደግሞ ቀጥሎ የሚመጣውን ነው እንጂ አንዳንድ ጊዜ አዕማል ፋዲላ እያለ መፍዱሉን መስራት፣ በጣም የተሻለ ስራ መስራት እየተቻለ ዝቅተኛውን መለስተኛውን መስራት ተገቢ አለመሆን ያሳያል። ሰውየው ጅሃድ ነው፣ ጅሃድም ቢሆን ሸሃዳ ነው የሚያገኘው። በዚህ በኩል ደግሞ ሚስቱን ማስሐጀጅ ነው። ለምንድን ነው ነቢዩ ስ ሰለም حج مع امرأتك ሚስትህን አስሐጅጅ ሂድና ያሉት? ሐጅ ከጅሃድ በልጦ ነው? ያውም የሱ ሐጅ እኮ ነፍል ነው። አዎ፣ ለምን መሰላችሁ? ጅሃዱን ሌላ ሰው የሚሸፍነው አለ። እሷን ማስሐጀጅ ግን ከእሱ ሌላ የሚሸፍን የለም። ሌላው በዚህ ውስጥ ሁለት ነገር ነው የሚሰራው። እሱም ሐጅ ያደርጋል ነፍል ሐጅ፣ እሷም ግዴታ ሐጅ ታደርጋለች። እዚያ ግን አንድ ጅሃድ ብቻ ነው የሚያደርገው። ስለዚህ ተቅዲሙ ልአሀም ፈልአሀም። ሌላ እዚህ የምንማረው ሌላ ነገር ምን አለ? አንዳንድ ጊዜ በደረጃ ዝቅ ያሉ ስራዎች በሆነ ምክንያት የበለጡ ይሆናሉ። አሁን ጅሃድና ሐጅ የቱ ይቀድማል ቢባል ጅሃድ ሄድ ነው የምንለው፣ ሐጅ የወጀበበትንም። ላኪን እሷን ማስሐጀጅ ሲኖርበት ሁለት ነገር ሲደራረብ ከዚህኛው ቅድሚያ አገኘ። ያው ይህም ቢሆን የዑለማዎች ኺላፍ አለ። ሐጅን ነው ማድረግ ያለበት የሚሉ ሰዎች አሉ። ሁለተኛው باب الأسارى في السلاسل፣ باب الأسارى في السلاسل፣ ምርኮኞች በሰንሰለት ታስረው ይላል። في كون الأسارى في السلاسل باب الأسير يوثق በሚል ሪዋያም ተወርቷል። እና ይህንን ሐዲስ፣ ይህንን ባብ፣ ይህንን ርዕስ በተመለከተ ምን ለማለት ተፈልጎ ነው? እስቲ ሐዲሱን እንይና ከዚያ በኋላ እናየዋለን። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال: عجب الله، عجب الله من قوم يدخلون الجنة في السلاسل. عجب الله من قوم يدخلون الجنة في السلاسل. አቡ ሁረይራ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁኝ። አላህ ተገረመ በሰንሰለት ታስረው ጀነት በሚገቡ ሰዎች፣ በሰንሰለት ታስረው እየተጎተቱ ወደ ጀነት እንዲገቡ የሚሳቡ ሰዎች በእነሱ ተደነቀ አላህ አሉ። መጀመሪያ ይችን ቃል ይሄ አላህ ተደነቀ ማለት ይቻላል? አላህ ገረመው ማለት ይቻላል? አዎ ይቻላል። እኔ አይደለሁ ያልኩት፣ ነብዩ ናቸው እኮ ዓጂበ አላሁ እያሉ። ሌላ ምንም ማዕና የለውም። ሲፈተ ልዑጅብ ሊላሂ ስብሓነሁ ወተዓላ ታቢተቱን፣ ለአላህ የመገረም ባህሪ አለው። ስለዚህ ቁርአንና ሐዲስ ነው የሚያሳየን። በል ዓጅብተ ወየስኸሩን በሚለው የቁርአን አንቀጽ ላይ ዓሲም በዓሲም ንባብ በል ዓጅብቱ ወየስኸሩን ብሏል። በል ዓጂብተ ለነቢዩ ነው የሚሆነው። በል ዓጂብቱ ተብሎ ቢደም ታእ ከተቀራ ግን للمتكلم، المتكلم بهذا القرآن هو الله። ስለዚህ በል ዓጂብቱ ገርሞኛል፣ እንዲያውም ገርሞኛል እንደማለት ነው። አይ ዓጂበ ረቡ ተባረከ ወተዓላ ሚንሁም። ይሄ ዓጂበ የሚለው ነገር በል ዓጂብቱ ብሎ ቀርቷል ሲባሉ አንድ ሼኽ ምን አሉ መሰላችሁ? ዓብዱላህ ብን መስዑድ በል ዓጅብቱ ወየስኸሩን ብሎ ነው የቀራው ብሎ ሸቂቅ ብኑ ሰለማ፣ አቡ ዋኢል ሸቂቅ ብኑ ሰለማ ሲናገር ሹረይሕ ሰሙት፣ ሹረይሕ ልቃዲ። إن الله لا يعجب من شيء إنما يعجب من لا يعلم አሉ። አላህ ምን ይገርመዋል? የሚገረም እኮ ሳያውቅ የነበረ ነው። ፊት የማያውቅ የነበረ የሆነ አዲስ ነገር ሲመጣበት ኩች ብሎ ይገረማል። አላህ ምን ይገርመዋል? ያውቀው የለ ድሮስ አሉ ሹረይሕ። አዕመሽ ይህንን ማለታቸውን ወዲያው ሄጄ ለኢብራሂም ነኸዒ ነገርኳቸው። قال إن شريحا كان يعجبه رأيه። ሹረይሕ ድሮም እሱ የገባው ብቻ ነበር የሚያስደስተውና በሱ በራሱ ነበር የሚሄደው እና ነው እንጂ إن عبد الله كان أعلم من شريح፣ ዓብዱላህ ብን መስዑድ ከሹረይሕ የተሻለ ያቃል ስለ ኢስላም፣ ስለ አላህ። وكان عبد الله يقرؤها بل عجبت፣ ዓብዱላህ ብን መስዑድ بل عجبت ብለው ቀርተውት ነበረ። ይሄ ሓኪም يقول حديث صحيح على شرط البخاري ومسلم ولم يخرجاه። እንዲያው ቡኻሪና ሙስሊም ሐዲሱን ሳያወሩት ቀርተው ነው እንጂ ሐዲሱ ከቡኻሪና ከሙስሊም ውስጥ ከተዘገቡት ሐዲሶች የማያንስ ነው ይሉናል። እና بل عجبت ويسخرون በሚለው የቁርአን አያትና በዚህም መሰል ተነግሯል። ይሄ ሐዲስ መጀመሪያ የሚገርመው ማዕናው ምን ማለት ነው? عجب الله من قوم يدخلون الجنة፣ በሌላ ሪዋያ يقادون إلى الجنة بالسلاسل፣ በሰንሰለት ወደ ጀነት የሚጎተቱ ሰዎች፣ የሚመሩ ሰዎች፣ የሚሳቡ ሰዎች يجرون። እነማን ናቸው እኒህ ሰዎች? እኒህ ሰዎች አዎ በጦርነት ላይ ተማርከው ተይዘው መጥተው እንግዲህ ሲያዙ ወዲያውኑ ሰንሰለት ውስጥ ይገባሉ እንዳይረብሹ። በሰንሰለት ነው የሚመጡት። ከመጡ በኋላ ወደ እስላሙ ሀገር ከገቡ በኋላ እስላምን ተምረው የጀነት ሰዎች የሆኑ ማዕት ሰዎች ናቸው። እነዚያ ሰዎች መጀመሪያ ለኢስላም አገባባቸው ሲታይ የሚያስገርም ነው። እንኳን ለጀነት የሚሆኑ አይደሉም፣ ምንም አይመስሉም ነበር። በኋላ ግን የጀነት ሰዎች የሚሆኑ አሉ ማዕት የሚገርሙ። የነዚያ ሰዎች ነገር በእነዚያ ሰዎች ነው ገረመኝ ገረመው አላህ عجب الله የሚሉት ነቢዩ صلى الله عليه وسلم። يقادون ቡኻሪና ሌሎቹ ሐዲሶች በሌላ ሪዋያ يقادون أي يجرون إلى الجنة بالسلاسل። ስለዚህ ይህ ሐዲስ አንደኛ አላህ سبحانه وتعالى عجب ቢባል ስተት እንዳልሆነ፣ አላህ يعجب፣ አላህ يضحك፣ አላህ ينزل፣ አላህ يأتي ብሎ መናገር ወይም በዚህ መግለጽ ችግር የለውም። ينزل ማለት نزولا تليق بجلاله وعظمته፣ يعجب ማለት يعجب الله ማለት عجبا تليق بجلال الله سبحانه وتعالى ለሱ በሚገባው መልክ እንጂ እንደኛ መደንገጥ ምናምን በሚባል አይነት እንዳልሆነ ليس كمثله شيء የሚለውን የቁርአን አያት በደንብ ማስታወስ ያስፈልጋል። ሌላው ደግሞ باب أهل الدار يبيتون فيصاب الولدان والذراري። أهل الدار የአንድ አካባቢ ሰዎች يبيتون ሰራዊቱ ሌሊት ከቧቸው ያደረ ወይም ሌሊት በሚወረሩ የሆኑ፣ تبييت ማለት ሌሊት ጥቃት ማድረስ ማለት ነው። فيصاب الولدان والذراري ልጆችና ዙርያዎች፣ ሴቶች፣ ህፃናት አብሮ የሚጎዱባቸው ሰዎች ሑክማቸው ምን ይሆናል ነው። ይህንን ከረፍት በኋላ እናየዋለና ብዙ አትራቁ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣ አፍሪካ ቲቪ ፕሮግራሞቹን በአዲሱ ናይል ሳት ስርጭት መቀየሩን ይገልጻል። አዲሱ frequency 1 1 5 5፣ symbol rate 27500፣ polarity vertical። ማስተካከያው 7 ህዝባር 8 ነው። ይህም ከ September 1 2020 ወይም ነሐሴ 26 2012 ጀምሮ ይሆናል። ለበለጠ መረጃ በእነዚህ አድራሻዎች ሊያገኙን ይችላሉ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አሰላሙ አለይኩም ወረሕመቱላህ። ከረፍት በኋላ ተመልሰናል። አልዊልዳን ባቡን አህሉ ዳር ዩበየቱን ፈዩሳቡ ልውልዳኑ ወዘራሪ። የሆኑ አካባቢ ላይ ሙስሊሞቹ ወረራ አድርገው ህፃናትና ሴቶች ቢመቱ፣ ቢገደሉ፣ አብረው ቢጎዱ ምንድን ነው የሚሆነው ሕክሙ? እንግዲህ በኢስላም አስሉ እነዚህ ሰዎች መገደል አልነበረባቸውም፣ መመታት የለባቸውም። ሴት አይገደልም፣ ህፃናት አይመታም፣ ደካማ አይመታም። እና ግን አንዳንድ ጊዜ ሌሊት በሚደረግ ወረራ ላይ ይሄ ስህተት ሊፈጸም ይችላል ወይም ሊከሰት ይችላል። ምን ይሻላል ነው። عن الصعب بن جثامة رضي الله تعالى عنه قال: مر بي النبي صلى الله عليه وسلم بالأبواء أو بودان، وسئل عن أهل الدار يبيتون من المشركين فيصاب من نسائهم وذراريهم، قال: هم منهم. وسمعته يقول: لا حمى إلا لله ولرسوله صلى الله عليه وسلم. ሰዕብ ብኑ ጀሳማ የሚባለው ሰሓቢ አብዋ አካባቢ ወይም ወዳን የሚባለው ሰፈሮች ተቀራራቢዎች ናቸው። ከመዲና ወጣ ብሎ ያለ ስፍራ ነው። እዚህ አካባቢ ነው የነበረው። ሰልሞ ቆይቷል። ኢሕራም ላይ እያሉም ሒማር ወሕሺ አምጥቶ ብሉ ብሏቸው መለሱበት። በጣም ሲከፋው አይ እኛ እኮ የመለስንብህ ሙሕሪሞች ስለሆን ነው። ስለዚህ ኢላ አና ሙሕሪም ብለው ያስተዛዘኑት ነው። እዚያ አካባቢ እንደሆነ መንገድ ላይ እንደሆነ የሚያመለክተው። እና እዚያ አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እኔ ጋር መጥተው ነበረ። ለሆነ ጉዞ ሲሄዱ እኔ ጋር መረቢ በእኔ በኩል አለፉ። እና እዚያ እኔ ጋር እያሉ ሱኢል ጥያቄ ቀረበላቸው። አን አህሊ ዳር የሆነ አካባቢ ስለሆነ አካባቢ ዩበየቱን ማታ ጥቃት የሚደርስባቸው፣ ሌሊት ጥቃት የሚደርስባቸው፣ ሌሊት የሚሰራ ስራ ተብይት ነው። ተብይት ይባላል። በሱ ላይ ማደር እንደማለት ነው። ሚነል ሙሽሪኪን ከሙሽሪክ የሆኑ ቤተሰቦች ፈዩሳቡ ሚን ኒሳኢሂም ወዘራሪይሂም። ታዲያ በዚያ በሌሊቱ ጥቃት ሴቶቻቸውም ልጆቻቸውም ሊጎዱ ሊሞቱ ይችላሉ፣ ሊቆስሉ ይችላሉ። ቃለ ሁም ሚንሁም። ታዲያ ሴቶችም ህፃናትም እኮ የነሱ ናቸው፣ ከነሱ ናቸው። አብረውማ መጎዳት ያለባቸው ጊዜማ ካለ ይጎዷ እንደማለት ነው። ሁም ሚንሁም። ወሰሚዕቱሁ የቁል አብረው እዚያ ሲሉ ሰምቻለሁኝ። ላ ሒማ ኢላ ሊላህ ወሊረሱሊ ሰለላሁ ዐለይሂ ወሰለም። ጥብቅ የሚባል በቃ ይሄንን እንዳትነኩት የሚባል ነገር እኮ ያለው የአላህ ክልልና የነቢዩ ክልል እንጂ ሌላው ዝም ብሎ እዚያ ህፃን ስላለ እዚያ ልጅ ሴቶች ስላሉ ምናምን አትንኳቸው ተብሎ ውስጡ ያለውን ሁሉንም የሚያስከብር ነገር የለም። ኦሆ ሴቶች መገደል የለባቸውም፣ ህፃናት መገደል የለባቸውም ሲባል ከተዋጊዎች ጋራ ከአጥቂዎች ጋራ ከሆኑ ሊመቱ ይችላሉ። በእነሱ ምክንያት ወንጀለኛ የሚጠበቅበትና በከለላ ሆነው የሚያድኑ አይደሉም።
በከለላነት የሚያድነው አላህ፣ በከለላነት የሚያድነው መልእክተኛው ብቻ ናቸው አሉ። በደንብ ለመረዳት ሞክሩ ኢንሻአላህ። እናየዋለን በሌላ ሪዋያ ምን እንደተባለ። ነቢዩ ሰለላሁ ዐለይሂ ወሰለም ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አን ቀትሊ አኒሳእ ወስቢያን። ምን ነው ነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅና ህፃናት እንዳይገደል ከልክለው አልነበረም ወይ? እዚህ ላይ ሁም ሚንሁም እንዴት አሉ? ይሄ ማለት የሌላ ብዙ ሪዋያዎች አሉ። እነሱን ሰብሰብ አድርጎ ሲታዩ ጠላቶች አብሮ ተደባልቆ መለየት ካልተቻለና ህፃናትን አንገልም፣ ልጆ ሴቶችን አነካም በሚል ጠላቱ እዚያ ውስጥ ተደብቆ የሚያስቸግር ከሆነ ይመታል አብሮ። ሐታ العلماء الفقهاء يذكرون إذا تترس ተተሩስ ማለት ሲከለልባቸው አንዳንድ ጊዜ መያዣ አርጎ ይይዛቸዋል ጠላት። ሴቶቹን ይሰበስብና ህፃናት ይይዝና እኛ እንግዲህ ከመታችሁን ያው ልጆቻችሁን ነው የምትመቱት፣ ህፃናት ነው የምትመቱት፣ ሴት ነው የምትገሉት እያሉ ሊጠብቁ ይችላሉ። በዚህ ጊዜ ምን ይሆናል? አብሮ ይመታል። اتفاق الجميع على عدم جواز القصد إلى قتل النساء والصبيان للنهي عن ذلك። እብኑ በጣል እና ሌሎችም ታላላቅ ዓሊሞች ሆን ብሎ ህፃናትና ሴትን መግደል በኢስላም ክልክል ነው። አንድም ዓሊም የፈቀደው የለም። ግን በእነሱ ለሚከለል ከነሱ ጋር ተደባልቀው መገደል ያለባቸውን እነዚህ ረባሽ የሆነውን ጥጋበኛውን ጎረምሳውንና ኃይሉን ባለ ኃይሉን ያንን ለይቶ መምታት ካልተቻለ አብረው ቢሞቱ አንተ ሰው ህፃናት ገደልክ ተብሎ አይጠየቅም ለማለት ነው። هم منهم وفي لفظ لو أن النبي صلى الله عليه وسلم قيل له لو أن خيلا أغارت من الليل فأصابت من أبناء المشركين አንድ ጦር ክፍለ ጦር ሌሊት ቢወር ካፊሮችንና እነዚህ ጠላቶችን ህፃናትን የሙሽሪኮችን የነሱን ህፃናት ቢገሉ ምንድነው የሚሆነው? قال منهم من آبائهم ከአባቶቻቸው ጋር አይደሉ እነሱ አባቶቻቸው ጋር ሁነው አይደለ ምን ይደረጋል? ስለዚህ በተቻለ ያህል በጦርነት ጊዜ ሴትና ህፃናት እንዳይጎዳ የጠገቡት እርስ በራሳቸው ይዋጉ እንጂ ህፃናት እንዳይጎዳ ጥንቃቄ ማድረግ የኢስላም ዋናው አስተምሮት ነው። ይህንን ያዩ ሰዎች ብዙ ጊዜ በሙስሊም እንትን በህፃናቶች ይከለሉና እንግዲህ ከፈለጋችሁ እነሱን ከጨከናችሁ እነሱን ግደሉ እያሉ ተንኮላቸውን እያዘጋጁ በዚህ ያልፉ ስለነበረ በዚህ ነብዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ነብዩ ሰለላሁ ዐለይሂ ወሰለም ላ ተቅቱሉ ሸይኸን ፋኒየን የጃጀን ሽማግሌ እንዳትገሉ ብለዋል። ወላ ጥፍለን ሰጊረን ህፃንንም እንዳትገሉ፣ ወላ እምርአተን ሴትንም እንዳትገሉ ብለዋል። ወላ ተቅቱሉ ወሊደን ወላ ተቅቱሉ ኒሳ በተለያዩ ሪዋያዎች እንዲያውም መን ቀተለ ሰጊረን አው ከቢረን አው አሕረቀ ነኽለን አው ቀጠዐ ሸጀረተን ሙስሚረተን አው ዘበሐ ሻተን ሊአህሊሃ ለም የርጅዕ ከፋፋ። ሱብሓነላህ። በጣም እንኳንስ ሰዎች አይደሉም ሽማግሌዎችን፣ ህፃናትን፣ ሴትን ወይም ደግሞ አትክልትን፣ አዝርዕትን ያጠፋ አካል በፍጹም ጥሩ ነገር አልሰራም፣ ስህተት ነው የሰራው። እንግዲህ አሁን መቼም ይህንን የሚያደርጉት እኮ የጠላት ገንዘብ ነው በሚል ነው አይደል? የጠላት ገንዘብ የሚባል ነገር የለም። ገንዘብ ያለ ሰው ዱንያውን የሚያሳልፍበት ነው። ሰዎች ስላጠፉ ንብረታቸውን ማጥፋት በጣም አደገኛ ነው። ምናልባት ያ ንብረት የሌላ ተንኮል መስሪያ ሆኖ ካልተገኘ ላ ሒማ ኢላ ሊላሂ ወሊረሱሊሂ ለአላህና ለመልእክተኛው እንጂ ከለላነት ለማንም ማንም አያገለግልም። ህፃናቶችን መከለያ አድርጎ ሴቶችን መከለያ አድርጎ አመልጣለሁ ካለ በሉት ወደ አላህ የተከለለ ነው የምታድነው። አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ያለ ነው እንጂ በሴቶች ተጠልሎ ወንጀሉን እየፈጸመ ቀጥላለሁ ካለ መከላከል አይቻልም፣ ማዳን አይቻልም ነው። ጠይብ፣ ቀጥሎ ያለው ሐዲስም ከዚሁ ጋር የተያያዘ ነው። ባቡ ቀትል ሲብያን ፊል ሐርብ። قتل الصبيان في الحرب، لا حمى إلا لله ولرسوله. باب قتل الصبيان في الحرب. عن عبد الله بن عمر رضي الله تعالى عنهما أن امرأة وجدت في بعض مغازي النبي صلى الله عليه وسلم مقتولة، فأنكر رسول الله صلى الله عليه وسلم قتل النساء والصبيان. عبد الله بن عمر رضي الله عنهما، አብዱላህ አላህ ስራቸውን ይውደዳቸው ይውደድላቸው፣ የእሳቸውንም የአባታቸውንም፣ አንዲት ሴት በነቢዩ ዘመቻዎች አንዱ ላይ ተገላ ተገኘች። ኧረ ይሄ ፈትሑ መካ ላይ እኮ ነው። ፈትሑ መካ አካባቢ ኻሊድ ሰባተኛው ዓመት ነው የሰለመው። ግን የፈትሑ መካ ዕለት በሆነ በኩል መሪ አድርገው እሱን ልከው ነበረ። መኮችም ትንሽ የተተናኮሉት እሱ በሄደበት አካባቢ ነው። እንደሚሉት መሻይኾቻችን እንደሚነግሩን እልህ ያዛቸው ነው የሚሉን። ኻሊድ ምን ትናንት እኛ ጋር አልነበርክም? አሁን ጦር መሪ ሁን መስለህ የምትመጣው ነገር ብለው ነው። እሱ ደግሞ እንግዲህ ካመነበት ከሰለመ በኋላ ያው ለኢስላም ደግሞ የሚችለውን ያህል ነው፣ ወደኋላ አይልም። ስለዚህ አንዲት ሴት ተገላ ተገኘች። ሱብሓነላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሲሰሙ ይሄንን ሲያዩ ደነገጡ። ለአንዱ ሰሓባ ጠሩትና አልሕቅ ኻሊደን፣ ኻሊድን አግኘው፣ ድረስበት፣ ወሊዳ እንዳትገል፣ ሴት እንዳትገል፣ ህፃናት እንዳትገል ብለው ከለከሉ። ይህንን ነው ዓብዱላህ ብን ዑመር አንከረ ረሱሉላህ ሰለላሁ ዐለይሂ ወሰለም ቀትለ ኒሳ። እንዴት ሴት ይገደላል? ጠይብ፣ እንዴት ሴት ይገደላል? እንዴት ህፃን ይገደላል? አይገደልም። አሁን ሴቶችን አዘጋጅተው ለጦርነት ቢያዘጋጇቸውስ፣ ሴቶቹ ቢዋጉስ ይገደላሉ? ህፃኖችስ ሊዋጉ ይችላሉ? አዎ፣ አንዳንድ ሀገር እኮ አሁን ህፃናትን አሰልጥነው ህፃናትን ለጦርነት የሚማግዱ ሰዎች አሉ። ስታያቸው ህፃኖች ይሆናሉ። ሱብሓነላህ፣ ምንድን ነው የሚሆነው? መሳሪያ በእጃቸው ካሉ ሰው ሊገሉ ነው፣ ሊፈጁ ነው። ስለዚህ ሰው ሳይፈጁ ትመታቸዋለህ፣ ይገደላሉ። ላኪን ሴት በሴትነቷ ህፃን በህፃንነቱ ዝም ብለው ተቀምጠው ካሉ ሊገደሉ አይገባቸውም። ማ ካነት ሃዚህ ቱቃተል አው ቱቃቲል፣ ይች እኮ ተዋጊ አልነበረችም አሉ። ይችን ሴትዮ የዚችን ሴትዮ ግድያ ሲያወግዙ ማ ካነት ሃዚህ ቱቃቲል፣ ይች እኮ ተዋጊ አልነበረችም። አሃ፣ ኢዛ ቃተለት ግን ትገደላለች ማለት ነው የሚያመለክተው። አቡ ሐኒፋም ሻፊዒም إن قاتلت ትገደላለች ይላሉ። ሐታ ሽማግሌዎች፣ አረጋውያን፣ አዛውንቶች ምክር የሚሰጡ፣ ዘዴ የሚዘይዱ፣ መላ የሚመልሉ ሰዎች ከሆኑ ለጠላት እየመከሩ ነገሮችን ሞራል እየሰጡ ዘዴ እየዘየዱ የሚያስወጉ ከሆነ እነሱም ይፈቀዳል መምታት። እነሱንም ግን እንደው ጃጅቶ ሰፈር ላይ ያለን ሰው አንስቶ መምታት በጣም የተከለከለ ነው። ኢማሙ አልቡኻሪ መንዑ ቀትል ኒሳ፣ መንዑ ቀትል ስብያን፣ ይሄ ዋናው አቋማቸውና ጥንካሬ በጠንካራ አቋም ይዘው ደጋግመው ርዕስ በመስጠት ያስተማሩበት ጉዳይ ነው። እንኳንስ ሰው አይደለም ያልነካን ሰው ዛፍ እንዳትነኩ፣ ሀብት እንዳታወድሙ፣ ንብረት እንዳታባክኑ ተብሎ ነው ትእዛዝ የተሰጠው። ባቡን ላ ዩዓዘቡ ቢዐዛቢላህ፣ በአላህ ቅጣት ሰው አይቀጣም። ያ ሰላም፣ ላ ዩዓዘቡ አሐዱን ቢዐዛቢላህ ፊ ሀዚሂ ዱንያ፣ በአላህ ቅጣት ማንም ሰው ማንንም ሊቀጣ አይገባውም። የአላህ ቅጣት ምንድን ነው? ቢናር፣ ጀሀነም እሳት አይደለች? ግን በእሳት ዱንያ ላይ ማንም ማንንም መቅጣት የለበትም። ይሄ ለፍዙ ራሱ ይሄ ቃል ረሱል ሰለላሁ ዐለይሂ ወሰለም ተናግረውታል። ሪዋያ አለ። ኢማሙ አልቡኻሪ ለፍዙን ብዙ ስላላመኑበት ነው። ላ ቱዓዚቡ ቢዐዛቢላህ በሚል ነው እሳቸው የተናገሩት። ጠይብ፣ عن ابن عباس رضي الله تعالى عنهما لما بلغه أن علي رضي الله عنه حرق قوما بالنار فقال لو كنت أنا لم أحرقهم، لأن النبي صلى الله عليه وسلم قال لا تعذبوا بعذاب الله ولقتلتهم، كما قال النبي صلى الله عليه وسلم من بدل دينه فاقتلوه. عبد الله بن عباس رضي الله تعالى عنهما ዓሊይ ብን አቢ ጣሊብ እኮ የሆኑ ሰዎች በሳት አቃጥሎ ገደለ አሏቸው። ዓሊይ نعم፣ ዓሊይ ብን አቢ ጣሊብ الخليفة نعم، الخليفة الرابع، صهر رسول الله، زوج فاطمة البتول، أحد المبشرين بالجنة. طيب، ዓሊይ ብን አቢ ጣሊብ የሆኑ ሰዎችን በሳት አቃጥሎ ገደለ፣ አሕረቀሁም አሏቸው። እብን አባስ ምን አሉ? እኔ ብሆን ኑሮ አላቃጥላቸውም። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም በአላህ መቅጫ አትቅጡ ብለዋልና፣ በአላህ መቅጫ ልትቀጡ አይገባችሁም ብለዋል። ይሄ ማለት በእሳት አትቅጡ ማለታቸው ነው። አደ ዓሊይ እንዴት እንዲህ ያደርጋል አሉ። አሁን ይህ አባባላቸው ለምን ገደላቸው ማለት ስለሚያስይዝ ላ ወለቀተልቱሁም እገላቸው ነበረ በሌላ ግድያ፣ በሌላ መሳሪያ ገላለሁ እንጂ እሳት አይኑ እያየ እሳት ውስጥ አላስገባውም፣ እሳት አላነድባቸውም። ያ አላህ፣ ለምን ትገላቸዋለህ? ነቢዩ ሰለላሁ ዐለይሂ ወሰለም ትክክለኛ እምነቱን ከተረዳና ካወቀ በኋላ እምነቱን የቀየረን ሰው ግደሉት ብለዋላ። መን በደለ ዲነሁ ፈቅቱሉህ፣ እምነቱን የቀየረን ሰው ግደሉት ብለዋል። አሃ፣ እኒህ ሰዎች እነማን ናቸው? ዓሊይ እውነት ገለዋል? አዎ ገለዋል። አቃጥለው? አዎ። አነ ዓሊየን አሕረቀ ልሙርተዲን፣ ከሙስሊሙ ጋር አብረው ከኖሩ በኋላ የካዱትን የከፈሩትን ገለዋል የሚል ሪዋያ ሲደርሳቸው ለዓብዱላህ ብን ዓባስ እንዲህ አሉ ነው። ዓሊይ ብን አቢ ጣሊብ መቼ ነው የገደሏቸው? قال عمار لم يحرقهم ولكن حفر لهم حفائر وخرق بعضها إلى بعض ثم دخن عليهم። አይ በጭስ አፍነው ነው የገደሏቸው እንጂ ገለው አይደለም፣ አቃጥለው እሳት አቃጥለው አይደለም ያሉ ሰዎች አሉ። አላ ኩል ሓል በዚህም በዚያም ተብሎ የዓሊይ ብን አቢ ጣሊብ ማቃጠል ሰሒህ ነው፣ ፊ ሰሒህ ሪዋያት የተነገረ ነው። አንዳንዶቹ እነዚህ ሺዓዎቹ በፍጹም ይሄ ሪዋያ ደዒፍ ነው፣ ሰነዱ ደካማ ነው፣ አሊይ እንዲህ አያደርግም የሚሉ ዘገባውን ሪዋያውን ለመጣል የሞከሩ አሉ። ሌሎቹ ደግሞ እንዴ ይሄ ሪዋያ በጣም ትክክለኛ ነው፣ ስለዚህ አልይ ላ ዩዓዚቡ ቢናር ኢላ ረቡ ናር ነው የተባለው፣ አልይ ጌታ መሆኑን አረጋገጥን አሉ። ሱብሓነላህ፣ አልይ ጌታ ነው የሚሉ ኸልቆች ነበሩ። ናም፣ ለዚህ ነው እኮ إن هنا قوما على باب المسجد يدعون أنك ربهم አሏቸው። የሆኑ ሰዎች መጡና እዚህ እኛ መስጂዱ በር ላይ እኮ ተሰብስበው አልይ ጌታችን ነው የሚሉ ኸልቆች አሉ አሏቸው። ጥሯቸው ብለው አስጠሩ። ወይለኩም ማ ተቁሉን፣ ምን እያላችሁ ነው? ምንድን ነው የሰማሁት አሏቸው። ቃሉ አንተ ረቡና ወኻሊቁና ወራዚቁና። አየህ፣ ምንድን ነው ያልነው? እኛ ያልነው እኮ አንተ ጌታችን ነህ፣ አንተ ፈጣሪያችን ነህ፣ አንተ መጋቢያችን ነህ ነው ያልነው። ወይለኩም ኢነማ አና ዓብዱ ሚስሉኩም አኩሉ ከማ ተእኩሉን وأشرب كما تشربون፣ ወዮላችሁ፣ እኔ ልክ እንደናንተው የአላህ ባሪያ ነኝ። እናንተ ምግብ እንደምትበሉ በላለሁ፣ እንደምትጠጡ ጠጣለሁኝ። አላህን ከታዘዝኩኝ ከፈለገ ይምረኛል። አላህን ከነቀፍኩ፣ የአላህን ትእዛዝ ካላከበርኩ ደግሞ ይቀጣኛል ብዬ ምፈራ ነኝ። አላህን ፍሩና ከዚህ ብልግና አባባላችሁ፣ ከዚህ መጥፎ ተግባራችሁ ተመለሱ አሏቸው። አይ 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 አናረገውም አሉ። አምነንበታል፣ እኛ የደረስንበት እውነት ነገር ነው ይሄና ምንም አንትን አንልም። በሚቀጥለው ቀንም አስጠሯቸው። ቢባሉም ቢያሉ። በዚህ ጊዜ ቀንበር የሚባል አገልጋይ ነበራቸው። አሁንም ያንኑ እያሉ ነው አሏቸው። በሶስተኛውም ቀን ይህን ከደገማችሁ አሰቃቂ እርምጃ ነው የምወስድባችሁ፣ ታው ይቅርባችሁ አሏቸው። በፍጹም አሉ። ምንድን ነው የማደርገው? ከዚህ በኋላ ምን ላደርጋቸው? احفروا فأبعدوا في الأرض ያሉ። ጉድጓድ በጣም ርቀት ያለው ጉድጓድ ቆፍሩ። ከዚያ በኋላ طرحه بالنار في الأخدود፣ ያን እንጨት እዚያ ውስጥ አነደደው። وقال إني طارحكم فيها أو ترجعوا፣ እዚህ ላይ ልጥላችሁ ነው፣ ትመለሳላችሁ አትመለሱም? አንመለስም። فقذف بهم فيها حتى إذا احترقوا قال إني إذا رأيت أمرا منكرا أوقدت ناري ودعوت قنبرا። እኔ አንድ ነገር ሳይ እና መጥፎ ነገር ሳይ እሳቴን አንድጄ ቀንበርን ጠራሁና ወሩራቸው እዚህ አልኩት። ይሄ አልሓፊዝ እብን ሐጀር ይህንን በሐዲስ በሸራሕበት ኪታቡ ላይ በሰፊ አውርቶታል። ዓልይ ብን አቢ ጣሊብ እንዲህ አድርገው እኮ ሰዎቹን አቃጠሉ ተብሎ ሲነገራቸው፣ ውይ በጣም ተሳስቷል፣ እኔ መግደል እገላቸው ነበር፣ ግን መግደል እንደዚህ አልነበረም አሉ። عن أبي هريرة رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: قرصت نملة نبيا من الأنبياء فأمر بقرية النمل فأحرقت، فأوحى الله إليه: أن قرصتك نملة أحرقت أمة من الأمم تسبح الله. አቡ ሁረይራ የዓልይ ብን አቢ ጣሊብ ሲገርመን፣ አቡ ሁረይራ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁኝ። ምን የሚል? አንዲት ማነው ምንድን ነው ጉንዳን፣ አንዲት ጉንዳን ከነቢያቶች አንዱን ነቢይ ቆነጠጠቻቸው። ጉንዳን ሲሄድ ይበላል፣ ንክስ ያደርጋል፣ ትንሽ ነው የሚያመው። ይህንን የጉንዳኑን ሰፈር እንዳለ እሳት አንድዱበት ብሎ በእሳት አቃጠለው። አላህ ስብሓነሁ ወተዓላ ወሕይ ላከለት። አንዲት ጉንዳን ስለበላችህ በሰፈሩ ያለውን ጉንዳን እንዳለ ታቃጥላለህ አለው ብለው ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። አያችሁ ይሄ ነገር፣ አያችሁ ይሄ የአላህ ስብሓነሁ ወተዓላ እንዴት ፍትህ መጠበቅ እንዳለበት እንደሚነግር። አንድ ሰው ስላጠፋ ሰፈር ታቃጥላለህ። አንደኛ ይሄ ሐዲስ በግልጽ የሚያሳየው፣ ከዚያ ቀጥለው ምንድን ነው ያሉት? أحرقت فأوحى الله إلى أن قرصتك نملة أحرقت أمة من الأمم تسبح الله። አላህን ሲያጠሩ ሲያወድሱ የሚውሉትን ህዝቦች ታጠፋለህ። ህዝብ ወይም ኸልቆች أمم أمثالكم ነው። ጉንዳኖች፣ ጩጫኖች ተስቢሕ አላህን እንደሚያደርጉ ያሳየናል። የአላህ ስብሓነሁ ወተዓላን ትእዛዝና ፍትህ ለማስከበር የተላኩ ነቢያቶችም የሚቀመጡ ኃላፊዎቹም በአግባቡ ነው ስልጣናቸውን መጠቀም ያለባቸውም። አንዱ ባጠፋ ሌላው አይቀጣም እና ሌሎችንም መሰረታዊ መልእክቶች ያስተምራል። በተለይ ነፍሳቶች ልክ እንደኛ ናቸው። وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم ما فرطنا في الكتاب من شيء ثم إلى ربهم يحشرون።
በሚል የቁርአን አያት እኩል ያደረገውን እነዚህ ጉንዳኖች አላህን ስብሓነሁ ወተዓላ የሚያጠሩ መሆናቸውን፣ መላኢኮች አላህን የሚያጠሩ መሆናቸውን በግልጽ እንማራለን። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.